ሰላም፣ እንዴት ናችሁ? ውድ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላም ይድረሳችሁ ያልኩኝ እኔ ጆኒ ነኝ። እንግዲህ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ባለፈው ሳምንት ላይ አዳዲስ ቪዲዮዎችን ለእናንተ እያቀረብኩ ነበረ። ከዛ ቪዲዮዎቼ በጣም እንደተጠቀማችሁ ተስፋ አድርገዋለሁ። እንግዲህ ያው comment እያደረሳችሁኝ አይደለም፣ ያው view እያደረጋችሁት ነው፣ ቪዲዮውን እያያችሁት ነው ብዬ አስባለሁ፣ comment ባታደርጉም። እንግዲህ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። በዛሬ ፕሮግራም እንግዲህ እቺ router እንግዲህ ሰርቼላችሁ አላቅም። እዚህ picture ላይ እንደምታዩት Systrom የሚባል በጣም best የሆነ router ነው። ሁለቱ ዋይፋይ ነው transmit የሚያደርገው ወይም broadcast የሚያደርገው። በጣም በ 2G እና በ 5G በጣም አሪፍ የሆነ diameter መሄድ የሚችል ነው። በተለይ በ 5G broadcast የሚያደርገው እስከ 80 ሜጋ ሄርትዝ መሄድ የሚችል ነው ማለት ነው። በጣም ሰፋ ያለ diameter መሄድ ይችላል router ኡ። እንግዲህ እስካሁን ከዚህ በላይ የሚሄድ router አላገኘሁትም እኔ። በራሱ ያው ዋይፋይ ትናንሾቹ ZTE፣ D-Link እንደዚህም ህዋዊ የሚባሉ router ኦች ከቴሌ የምትገዙት more፣ ይሄ ደግሞ በጣም ከነዛ በላይ በጣም diameter ኡ ሰፋ አድርጎ የሚሄድ ነው ማለት ነው። በጣም አሪፍ speed ያለው WiFi router ነው። So ይሄንን ቪዲዮ ዛሬ በአጋጣሚ አዲስ ስላገኘሁት እሱን configuration ኑ እንዴት እንደምትሰሩ ነው ማሳያችሁ። እንግዲህ በጣም ይሄ በጣም best ነው። በ One IP ላይ የምትጠቀሙ ሰዎች ይህንን ቪዲዮ ተከተሉ ተከተሉ። ቀጣይ ላይ ደግሞ የ PPPoE configuration ደግሞ እንዴት እንደምትሰሩ አሳያችኋለሁ። እንግዲህ እስከ መጨረሻ ፕሮግራም የተከተሉ። ለቻናሌ አዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ ጀምሩ። Like፣ comment አድርጉ። እንግዲህ ወደ ፕሮግራማችን እንሄዳለን። እንግዲህ WiFi ን አገናኝቸዋለሁ ወይም ከ router ኡ ጋር በ RJ45 ወይም በ network cable አገናኝቻለሁ። ቢጫ ነው፣ configure ስላልተደረገ ነው፣ ባዶ ስለሆነ ነው። So የትኛውን browser መጠቀም እንችላለን። Browser ላይ ገብቼ IP ውስጥ router ውስጥ ለመግባት እጽፋለሁ ማለት ነው። የዚህ router 192 168.1.1 አድርጌ ነው የምገባው። በዚህ ነው ማለት ነው የምንገባው። ከዛን enter አደርገዋለሁ። በኮምፒውተር እየሰራው ስለሆነ ወይ እናንተ በስልካችሁ የምትሰሩ ከሆነ go or search ታደርጋላችሁ። እንግዲህ የዚህ router ለየት የሚያደርገው username ኡ admin ነው፣ ግን password ኡ admin አይደለም። ከዚህ በፊት እያሳየኋችሁ እንደነበረ ማለት ነው። Admin admin ነበሩ ሌሎች router ኦች። ይሄ ህዋዊና Systrom ለየት ይላሉ ማለት ነው password ኣቸው። ይሄ password ኡ password ራሱ ነው። Password ራሱ ነው። የመጀመሪያው ካፒታል አታደርጉትም፣ small ነው፣ small ነው። Enter። ይሄ ነው ማለት ነው። Systrom ይላል። እንደዚህ ውስጥ ገብታችሁ ስትገቡ ይሄን የ router ኡን ስም ያሳያችኋል ማለት ነው። በጣም best የሆነ router ነው እውነት። እና እንቀጥላለን። እንግዲህ configuration ኑን የ setup ኡን ለመስራት step ኡ በዚህ ነው የምንጀምረው። Setup የሚል አለ። Setup ኡን click አድርገዋለሁ። Setup ኡን click እንዳደረግኩት እዚህ ጋ ነው ማለት ነው። VPI እና VCI ን 00 ያስቀምጦልኛል። 8 እናደርገዋለን። 81 LLC ላይ እናደርገዋለን። Channel mode ኡን እንቀይራለን። Channel mode ኡን እንቀይራለን። እሱን አሁን በ IP እየሰራ ስለሆነ IP over internet እንመርጣለሁ። እሺ፣ ወረድ እናደርገዋለን። Enable NAT ኡ ለራሱ mark ያደርግልናል። ሌላ የምንቀይረው እዚህ ጋር IP protocol ኡን እንቀይራለን። አሁን እንግዲህ በዓለማችን ላይ እየተጠቀምን ያለ ነው እስካሁን IP version 4 ነው። ግን ያው ወደ IP version 6 ልንገባ ነው። IP version 4 እንመርጣለን። IP version 4 እንደመረጥነው እዚች ጋር ያመጣልናል ማለት ነው። እዚህ ጋር local IP address ማለት የራሳችሁ IP address ነው። የራሳችሁን ከቴሌ የተሰጣችሁን IP address ታስገባላችሁ። የኔ IP ይሄ ነው። የኔ IP ይሄ እናስገባዋለሁ። እንግዲህ እናንተ የራሳችሁ IP ነው ማስገባት ያለባችሁ። ይህንን ብታስገቡ አይሰራላችሁ። እንግዲህ እዚህ ጋር ደግሞ net mask የሚለው ደግሞ subnet mask ማለቱ ነው።
Subnet mask ኡ 255 255 224.0 እናደርገዋለን የዚህን IP። Remote IP address ማለት ደግሞ default gateway ነው። ሌላ ከሌሎች router ኦች የሚለየው እንደዚህ ስሞቹን ራሱ ቀያይረዋል ማለት ነው። Remote IP address ማለት by default የምንሞላ IP ነው ማለት ነው። የዚህ IP default gateway ው ወይም ደግሞ remote IP address ኡ 128.1 አደርገዋለሁ። እንግዲህ ይሄንን ወደ አምቦ፣ ወሊሶ፣ ሰበታ አካባቢ የምትኖሩ ሰዎች በዚህ መንገድ ነው ያው ይሄንን default ኡን የምናገኘው። እዚች ጋር ይሄ እነዚህ 239 ነጥብ ምናምን ከሆነ 128.1 ታደርጋላችሁ። ሰበታ፣ ወሊሶ እና አምቦ አካባቢ ያላችሁ ማለት ነው። ይሄ የዛ አካባቢ IP ነው። በዚህ መንገድ ከሞላን በኋላ እንግዲህ WAN IP ያችሁ ካላችሁ በቴሌግራም በኩል communicate እናደርጋለን፣ እንደ ከዚህ በፊቱ ማለት ነው። ከዚህ በፊት IP ያችሁን ይዛችሁ በቴሌግራም communicate ስለምታደርጉኝ፣ so ለቻናል አዲስ የሆናችሁ ሰዎች እስካሁን በዚህ መንገድ ነው support እያደረግኩ ያለሁት። የራሳችሁ ከቴሌ የተሰጣችሁን IP ይዛችሁ ከኔ ጋር በቴሌግራም በኩል communicate ታደርጋላችሁ። እኔ subnet mask እና default gateway ወይም ደግሞ remote IP ሰርቼ ልክላችኋለሁ ማለት ነው። So ይህንን ከሞላን በኋላ እዚች ጋር add እናደርገዋለን። እዚህ ጋር እንደምታያችሁ add እቺ add እናደርጋለን። ከሌሎቹ router ኦች የሚለየው router ኡ በዚህ ነው ማለት ነው። እቺን add እናደርገዋለን። Add ስናደርግ እዚህ ውስጥ አምጥቶ ያስገባልናል። በ specific እምቢ ካለን በ auto ነው መስራት አለብን። አያችሁ ያዘ ማለት ነው። አሁን እዚች ጋር እቺ ነው፣ እዚህ ጋር እንደምታዩት ይህንን configuration WAN IP configuration ኑን ጨርሰናል ማለት ነው። ምንድነው የሚቀረን? DNS መሙላት። DNS ኡን ደግሞ እዚህ ጋር እንመጣለን። Service የሚለው ማለት ነው። Service የሚለው ጋር click እናደርጋለን። በዚች በግራ በኩል DNS የሚል አለ። DNS ኡን እዚህ ጋር set DNS manual የሚለውን ትነኩትና 4.2.2.5 8.8.8.4 ጊዜ 213 55 96 166፣ ይህን IP ራሱ መጠቀም ትችላላችሁ። እኔ እዚህ ላይ የሚጠቀመውን። ከዛን apply change እናደርገዋለን። እንግዲህ ይሄንን DNS ንም እንደያዘልን check እናደርጋለን። Status ጋር መተን ነው የምናየው። Status ጋር መተን በጣም line quality ው ይሄ ነው። DNS ይኸው እዚህ ጋር ይዞልናል። DNS ኡ በዚህ መንገድ ነው። በዚህ መንገድ configure አድርገነዋል። አሁን የሚቀረን ሌላ setup ን መተን WiFi ዩን check ማድረግ አለብን። እዚህ ጋር አሁን WiFi ዩን 2.4G እና 5G ነው። በሁለት ዋይፋይ ነው transmit የሚያደርገው ይሄ router። እዚህ ጋር መታችሁ double click ታደርጉትና እዚህ ጋር ሁላችሁ እዚህ ጋር እንደሚታየው ሁለቱን ዋይፋይ መጠቀም እንችላለን ማለት ነው። የተለያየ WiFi password ኡን አድርጋችሁ እዚህ ጋር መተን ከፈለግነው እዚህ ጋር መተን ሀና እንበለውና ሀና እንበልና apply እናደርገዋለን። እሺ፣ 5G ም ጋር መተን 5G ጋር መተን ስሙን ቀይርለት። የ 5G ንም እንደዛ መቀየር እንችላለን። ይህን ደግሞ አምሴን በለውና apply change እናድርግ። አሁን ከፈለግን WiFi password ኡን መቀየር እንችላለን። የ 5G ውን ለብቻ መቀየር ከፈለጋችሁ 5G ጋር click ታደርጉትና name ኡን እዚህ ጋር ትቀይራላችሁ። ይሄ አያችሁ፣ እዚህ ጋር 80 ሜጋሄርትዝ ነው የሚሄደው። Security ን እንቀይረው፣ password ኡን እንቀይርለትና ለምሳሌ ዝም ብለን እንሞላና በኋላ ላይ እንቀይራለን።
በኋላ ላይ ቀይራለሁ። Apply change ይህንን ቀይርልንታል። MBSSID ማለት ደግሞ የእነዚህ WiFi ዮች enable ተደርገው ከሆነ አራት ከዚህ ከሁለቱ ውጪ አራት WiFi ዮችን transmit ማድረግ ይችላል። Maybe እነዚህ enable ተደርገው ከሆነ disable ማድረግ አለባችሁ። እነዚህ mark መደረግ የለባቸውም። ለምን by default ሰው ዋይፋዮችን ገብቶ ስለሚጠቀም እቺን የምታጠፉበት ቦታ ነው ማለት ነው MBSSID። So በዚህ መንገድ የ 5G ውን configuration ጨርሰናል። የ 2G ን ደግሞ ከፈለግነው የ 2G ን ደግሞ 2G ጋር click ታደርጉትና security የሚለውን ትመጣላችሁ። እንደዛኛው ይሄንንም እንደዛ እናደርግ እስቲ password ኡን እንሙላለት። በኋላ ላይ እንቀይራለን ከፈለግን በኋላ ላይ እንቀይራለን። Apply change እናደርገዋለን። ይህንን ተቀብሎልና እዛ እስከ እንደሚታዩት በ 2G እና በ 5G ብቻ ሆነ ማለት ነው። So አሁን MB ም እንደዛ ታጠፋላችሁ። የዚህንም እንደዛ ከፈለጋችሁ የ 2G ንም ለብቻ የ 5G ንም ለብቻ ማድረግ ትችላላችሁ። እንደዚሁም በ access control ማጥፋት control ማድረግ ትችላላችሁ በ MAC address። እነዚህ እንግዲህ በኮምፒውተራችሁ ነው፣ ኮምፒውተራችሁን አገናኝታችሁ ነው መስራት ያለባችሁት። እንግዲህ SSID access control list ን maybe የምትፈልጉት ሰውን ብቻ MAC address ኡን ታስገቡትና allow ካደረጋችሁት በኋላ MAC address ኡ እዚህ ጋር አምጥታችሁ add add ማድረግ ነው። Maybe ይሄንን ግን ከኮምፒውተራችሁ ጋር አገናኝታችሁ ነው መስራት ያለባችሁ። ለምን ከዋይፋይ ውጭ ስለሚያደርጋችሁ ማለት ነው። So advanced እነዚህን አንዳንድ ዋይፋዮችን እንትኖችን diameter ኡን ሰፋ ለማድረግ እንጠቀማለን። እዚህ ውስጥ አንዳንድ ለ management ነው የምንጠቀመው advanced ላይ። በተጨማሪ የዚህ router ደግሞ በዚህ ጊዜ አሁን hacker ኦች በጣም ነው የሚያስቸግሩት። Hacker ኦች እንዳያስቸግራችሁ ወይም ደግሞ እነሱን protect ለማድረግ ደግሞ የምትጠቀሙት WPS ከዚህ በፊት ሌሎች router ላይ ሰርቼላችኋለሁ። WPS ን ደግሞ WPS ላይ click ታደርጉትና እዚህ ጋር እንደምታዩት disable ተደርጓል። በ automatically by default disable ተደርጓል። Disable ካልተደረገ እቺ mark ካልተደረገች mark አድርጋችሁ apply change ማድረግ ነው። So በዚህ መንገድ የሲስትሮም router WiFi configuration ትሰራላችሁ ማለት ነው IP ላይ። So እንግዲህ አዳዲስ ቪዲዮዎችንም ቀጣይ ላይ ይዤላችሁ እመጣለሁ። ይሄ router ላይ አዳዲስ ነገሮችን ካገኘው የሚጠቅማችሁ point ካገኘው ይዤላችሁ እመጣለሁ። የዛሬ ፕሮግራም ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። በቀጣይ በሌላ ፕሮግራም እስከምንገናኝ በሰላም ቆዩልኝ። Bye bye። አድርጉልኝ YouTube channel ኤን፣ እንደዚሁም comment አድርጉኝ። Like አታደርጉም፣ like አድርጉልኝ። በጣም የብዙ ሰው በጣም ከዚህ YouTube channel እየተጠቀመ ነው። እናንተም ለጓደኞቻችሁ share አድርጉ
አድርጉኝ ደስ ይለኛል። ማስተካከል ያለብኝ ነገሮችን comment አድርጉኝ። ስላዳመጣችሁኝ አመሰግናለሁ። Bye bye።